የጤና ሚኒስቴር ከባለድርሻ አካላት ጋር በመተባበር በተራዘመ ምጥ ምክንያት የሚከሰተውን ፌስቱላ ከኢትዮጵያ ለማጥፋት የ5 ዓመት ስትራቴጂክ እቅድ አዘጋጅቶ እየሰራ ይገኛል። ፌስቱላ በተራዘመ ምጥ ምክንያት የሚከሰት ህመም ሲሆን ጥናቶች እንደሚያመለክቱት 70% የሚሆኑ የፌስቱላ ችግር ያለባቸው ሴቶች ሽንትና አይነ ምድር መቆጣጠር ካለመቻላቸው ጋር ተያይዞ በሚፈጠር መጥፎ ጠረን ምክንያት ከትዳር አጋሮቻቸው ተለያይተዋል። 92% የሚሆኑት ከማህበረሰቡ በሚደርስባቸው የመገለል ስሜት የተነሳ ለድብርት ወይም ድባቴ ህመም የተጋለጡ ሲሆን 19% የሚሆኑት ደግሞ ከቤተሰቦቻቸው ጋር ማዕድ እንዳይቋደሱ የመገለል ችግር ደርሶባቸዋል። ለመሆኑ ፌስቱላ ምንድን ነው? መንስኤዎቹስ?
ብዙ ጊዜ ይሄንን በሽታ ሊያመጡ የሚችሉ፣ ፊስቱላ እንዲከሰት የሚያደርጉ ያለ እድሜ ጋብቻ፣ teenage የምንለው ከ18 ዓመት በታች፣ ይሄ የዳሌ አጥንታቸው፣ ውስጣዊ አካላቸው በደንብ እርግዝናን ለማቆየትና ለመውለድ የሚያበቃ አይነት አቋም ላይ መሆን መቻል አለባቸው። ስለዚህ እዚህ ላይ ትኩረት ተደርጎ መሰራት አለበት። ከዛ ውጪ ጎጂ ልማዳዊ ድርጊቶች ብለን ስንል ምሳሌ የሴት ልጅ ግርዛት። ግርዛት እንግዲህ የተለያዩ አይነት ግርዛቶች አሉ። በተለይ female genital mutilation በጣም ትልትል አድርጎ ሰውነት እንዳይታይ አይነት፣ ያ ምጥ ወሊድ ሲመጣ በተለይ ቤቷ ውስጥ ከሆነ ልጅ መውጣት ሲያቅተው የውስጣዊ አካሏን ያው የሽንት ከረጢቷንና እንዲሁም የአይነ ምድር መውጫዋን ሊያገናኝ ይችላል። ያ ነው ፊስቱላ።
የፍስቱላ መፈጠር ምክንያት 90%ቱ obstetric fistula ነውና ከወሊድና ወሊድ ጋር የተያያዙ ናቸው። የተወሰኑ 10% የሚሆኑ ግን ከተለያዩ ጥቃቶች ሊመጣ ይችላል። ያ እንዳለ ሆኖ እነዚህ የፍስቱላ ችግሮች ሊመጡ የሚችሉት ከምንድን ነው? ስለዚህ ከወዲሁ ምን መከላከል አለብን? ወሊድና ወሊድ ጋር ተያይዞ ከቅድመ ወሊድ አገልግሎትና በወሊድ ጊዜ አገልግሎት፣ ከወሊድም በኋላ የሚያስፈልጉ አገልግሎቶች ለወሊድ ብቻ ሳይሆን ለዚህም አይነት አደጋም ስለመኖሩን ካወቀ ሰዎች ቤት የመውለድ ባህሪያቸውን ሊቀይሩ ይችላሉ ተብሎ እየተሰራበት ይገኛል።
ህመሙ የሕክምና ክትትል ከተደረገለት እንደ ማንኛውም በሽታ ሊድን የሚችል ነው።
ሕክምናው ደግሞ አንዴ ልክ እንደ ሌሎቹ እንደ ሳምባ ምች እንደ ሌላው ዛሬውኑ አክመን አንድ 10 ቀን 7 ቀን አቆይተን የምንልከው አይደለም። የራሱ ሂደት አለው። ከፍተኛ የሆነ ውስብስብ የሆነ ኦፕራሲዮን የሚያስፈልገው ነው። ስለዚህ ያን ካገገሙም በኋላ ደግሞ ሌላው ትልቁ ስራ ደግሞ ወደ ነበሩበት ማህበረሰብ መመለስ። እነዚህ እናቶች እህቶች ሕክምናውን ካገኙ በኋላ እንደ ማንኛውም ዜጋ አምራች ዜጋ መሆን አለባቸው። ስለዚህ ወደ ማህበረሰቡ ሄደው ያን የማህበረሰብ የነበረ አመለካከት መቅረፍና እነሱን ወደ community ው reintegrate ማድረግ አራተኛው phase ነው።
ትልቁ ነገር ይሄንን ችግር ለመፍታት መስራት ያለብን ነገር የባለሙያ አቅም መገንባት ያስፈልጋል። ይሄን ስንል ፊስቱላ ልየታ፣ ፊስቱላ ያለባቸው እናቶች መለየት፣ ከተለዩ በኋላ at least የመጀመሪያ ሕክምና አግኝተው ወደ ሕክምና ማዕከላት፣ የፊስቱላ ያልኳቸው ዘጠኝ ማዕከላት አሉ እንደ ሀገር፣ ወደ ነዛ ዘጠኝ ማዕከላት እንትን ማለት refer ማድረግ፣ refer ሲደረጉ በዛ በ transportation ወቅት ውስጥ አገልግሎት የሚፈልጉ ከሆነ ያን አገልግሎት እየሰጠ ወደ ሕክምና መስጫ አገልግሎት መሄድ መቻል አለባቸው።
ከዚህ በፊት ከስነ ተዋልዶ strategic plan ጋር በማቀናጀት ነበር ስትራቴጂ የሚሰራ። በዚህ አመት ግን ፍስቱላን ብቻ ማዕከል ያደረገ strategic plan ተዘጋጅቶ ፍስቱላን በሶስት prong ለማየት ተሞክሯል። የመጀመሪያ prong ምንድን ነው? መከላከል ነው። መከላከል አንደኛ ከ awareness creation ጀምሮ የሚዲያን ተጠቃሚነት፣ እንደዛውም publication ኦችን በደንብ ለማየት እና ህብረተሰቡ እንዲገናዘብና ከተፈጠረም ሕክምናው እንዳለ፣ እንዳይፈጠርም ደግሞ ምን ማድረግ እንዳለበት። እንግዲህ ፍስቱላን በአብዛኛው የሚያመጣ obstetric fistula ወይ ደግሞ የተራዘመ ምጥና የተወሳሰበ አይነት መነሻው እንደሆነ ይታወቃል። ለዚህ እንዳይጋለጡ የጤና አገልግሎት ተደራሽነትና ጥራቱን የጠበቀ የወሊድ አገልግሎት የመስጠት ስራዎችን ከወዲሁ ለመስራት በደንብ በትኩረት እየሰራበት ይገኛል።
ሀምሊን ፊስቱላ ኢትዮጵያ ከጤና ሚኒስቴር ጋር በመናበብና ካለው አጠቃላይ ሀገራዊ ስትራቴጂ ጋር የእኛን እቅዶች በማጣጣም በአዲስ አበባ ፊስቱላ ሆስፒታልና በአምስቱ የክልል ሆስፒታሎቻችን በተለያዩ ቦታዎች በባህር ዳር፣ መቀሌ፣ በሀረር፣ በመቱ፣ በይርጋለም ያሉትን ጨምሮ ሕክምና እየሰጠን እንገኛለን ማለት ነው። የምንሰጠው አገልግሎት እንግዲህ በእኛ እምነት ሁለንተናዊ የሆነ አገልግሎት ነው። የፊስቱላ ችግር ከሌሎች የጤና ችግሮች የሚለየው መሰረታዊ ነገር ፊስቱላ የሚያስከትለው ጉዳት አካላዊ ጉዳት ብቻ ሳይሆን ሁለንተናዊ ጉዳት ስለሆነ ነው። በፊስቱላ የተጠቃች ሴት አንደኛ በተራዘመ ምጥ ምክንያት ልጇን ልታጣ ትችላለች። ልትወልድ የነበረው ልጅ ሊጠፋ ይችላል። ከዛ ባሻገር ከራሷ ቤተሰብ በዚህ በሽንትን መቆጣጠር ካለመቻል፣ አልፎ አልፎም ሰገራንም መቆጣጠር ካለመቻል ጋር ተያይዞ ከራሷ ቤተሰቦች ትገለላለች። ትዳሯ ይፈታል ወይም ትዳሯን ታጣለች። ስለዚህ በጣም ውስብስብ የሆነ ጉዳት ውስጥ ነው የምትገባው። ስለዚህ ይሄንን ዝም ብሎ surgery በመስራት ብቻ አክመን የምንጨርሰው ነገር አይደለም። ስለዚህ ሁለንተናዊ አገልግሎት እንሰጣለን።
ህመሙ የሕክምና ክትትል ከተደረገለት እንደ ማንኛውም በሽታ ሊድን የሚችል ነው።
ጤና ሚኒስቴር ከሕክምና perspective ከማህበረሰብ ንቃተ ጤና ጋር ተያይዞ ያሉትን ስራዎች እየሰራ ነው ያለው። የተለያዩ strategic document ኦች ያወጣል፣ ባለሙያ ያሰለጥናል፣ ልየታ እንዲሰራ ማህበረሰብ ላይ የግንዛቤ ማስጨበጫ ስራዎች እንደ ማህበረሰብ እንዲሰሩ የተለያዩ ሚዲያ ቻናሎችን ተጠቅሞ እየሰራ ይገኛል። ካሉ document ኦች ጋር ፊስቱላ ራሱን ችሎ እንደ አንድ strategic plan ተዘጋጅቶለት ከ2016 ያለው 2016 ከ2020 ያለው አልቋል። ከ2021 እስከ 2025 ያለው strategic plan እያለቀ ነው ያለው። ይህን ተከትሎ ማሰልጠን፣ ባለሙያ ልየታ እንዲሰሩ፣ ሌላው ከዚህ ጋር ተያይዞ ምንድነው ማህበረሰብ ውስጥ ያሉትን case ኦች ልክ እንደ ሌሎች ወዲያው ሪፖርት መደረግ እንዳለባቸው በሽታዎች፣ ምሳሌ የእናቶች ሞት ማህበረሰብ ውስጥ ሲከሰት ወይ ጤና ተቋም ላይ ሲከሰት ወዲያው ነው ሪፖርት የሚደረገው። በ2 ሰዓት ውስጥ መድረስ ያለበት EPHI ይደርሳል፣ notify ይደረጋል። ስለዚህ similarly በተመሳሳይ ሁኔታ ማለት ነው፣ በተመሳሳይ ሁኔታ ፊስቱላ ያለባት እናት ስትገኝ ወዲያው ሪፖርት መደረግ አለበት።
እንግዲህ obstetric fistula የመፈጠር እድሉን ለመቀነስ የመከላከል ስራዎች እንዳለ ሆኖ ከዛም በዘለለ ሊፈጠር ይችላል። ከተፈጠረ ግን ሕክምናው እንዳለና ሊድኑ እንደሚችሉ የህብረተሰቡ ግንዛቤ ማግኘት አለበት የሚል እምነት አለኝ። ሁለተኛ ደግሞ ልክ ከተፈጠረና ከታከሙ በኋላ የማህበራዊና ስነ ልቦናዊ ችግሮችን ከማቃለል አኳያ ማንኛውም ዜጋ ከነዚህ አይነት ተጠቂዎች ጎን መቆም እንዳለበትና መታገዝ እንዳለባቸው፣ አልፎም ደግሞ ከመገለል የሚመጡ ችግሮች አሉ። እንግዲህ እናት ማለት ቤት ማለት ነውና እናት ለዚህ ተጋለጠች ማለት ቤት ፈረሰ ማለት ነው። ቤተሰብ ተበተነ ማለት ነውና ሀብት ተበተነ ማለት ነውና ለዚህ በዚህ ልክ ታስቦ ህብረተሰቡ በዚህ ግንዛቤ መስራት እንዳለበት የሚል መልእክት አለኝ።